ሰላም ጤናና ፍቅር ውድ በመላው ዓለም ለምትገኙ የዚህ የሁለተኛው ዩቲዩብ ቻናል የጸጋዬ ሼልፍ ቤተሰቦች ለሆናችሁ በያላችሁበት ይበዛላችሁ ይበረክትላችሁ ዘንድ እመኛለሁ። ውድ ቤተሰቦች፣ እኔ ጸጋዬ አብራር ነኝ። በዚህ ጸጋዬ ሼልፍ በተሰኘው ሌላኛው ቻናሌ እንደሚታወቀው አለፍ አለፍ እያልኩ ከዋናው ቻናሌ የተለዩ ወይም ደግሞ ቆየት ያሉ፣ ከዚህ ቀደም አብረን ከዓመታት በፊት ቆይታ አድርገንባቸው አሁን እንደ ልብ ኦንላይን ማናገኛቸውን ስራዎች ወደ እናንተ አካፍላለሁ። አለፍ አለፍ እያልኩም ደግሞ biography ና እንዲሁም ሌሎች ብዙ ጊዜ ከልብ ወለድ ወጣ ያሉም እንዲሁም የማካፍልበት ቻናሌ ነው። ስለሆነም በዛሬ እንግዲህ ቆየት ብሎ ከዚህ ቀደም ከዓመታት በፊት አብረን ቆይታ ያደረግንበት እውነተኛ ታሪክ በእኛው በዝግጅት ክፍላችን ተጽፎ ወደ እናንተ ቀርቦ የነበረ፣ ከነዛ ታሪኮች ውስጥ አንዱ ቤዛ የተሰኘውን መጠነኛ ርዝመት ያለውን ስራ ነው ወደ እናንተ ለማድረስ የመጣሁት። ጥሩ ጊዜ እንደሚሰጣችሁ ተስፋ አድርጋለሁ። ውድ ቤተሰቦች፣ እንደተለመደው እንግዲህ ሀሳብ አስተያየት ይበረታታል። Specially like አድርጎ መጀመር ደግሞ እጅግ የሚበረታታ ነው። በ super chat፣ super thanks እና super sticker የተለያዩ ማበረታቻ ስጦታ ለቻናሉ ለምታበረክቱም ደግሞ ቀድሜ ክብረት ይስጥልኝ ብዬ እንደተለመደው አልፋለሁ። ውድ ቤተሰቦች፣ መልካም ጊዜ። ቤዛ።
በሚስራ የፍቅር ሰንሰለት በተጠፈነኩበት ሰሞን እንደነገርኳችሁ ስምንተኛ ክፍል ላይ ቀበሌ የቲያትር ስልጠና ጀምሬ ነበር። ታዲያ ከዛ በኋላ የሚስራ ነገር በጊዜ ሂደት ሳልወድ በግዴ ወደ መርሳቱ ገባው። ሚስራን ቀን በቀን ስለማላያት በተቻለ መጠን ስቃይን እንዲቀንስ ረዳኝ። ከዓይን የራቀ ከልብ ይርቃል እንዲሉ ላትጠፋ ከልብ የታተመ የነበረችው ሚስራ በውስጤ ደበዘዘች። ቲያትር በምሰራበት ወቅት አብረውን ከሚሰሩ ጓደኞች ጋር በቅርብ መግባባትና መጨዋወት ያዝኩኝ። ያም ጭምር ከሚስራ ሐሳብ እንድርቅና ሚስራን እንድረሳት አገዘኝ። ይሄ በሆነበትና ዳግመኛ በሴት የዓይን ፍቅር ልወድቅ እንደማልችል ቃል በገባሁበት ሁኔታ መልኩን ቀይሮ ያ ስሜት ሊመለስ ሆነ። ቲያትር በምንሰራበት ወቅት ከቲያትር ከሚሰለጥኑት መሃል አንድ ቀበጥ የሚባል ባህሪ የነበራት ቤዛ የምትባል ልጅ ነበረች። እኔ በሰዓቱ በነጻነት የቲያትር ልምምዱን ከማድረግና በነጻነት ከሁሉም ሰው ጋር ከማውራት ውጪ የሚስራ አይነት ስሜት ውስጥ የከተተኝ ሰው አልነበረም። የሆነ ጊዜ ላይ ከቲያትር ልምምዱ ውጪ ተሰባስቦ ማውራትና መጨዋወት ሌላኛው ጥሩ ጊዜ ማሳለፊያ ነበር። እኔም ከምቀልዳቸው ከምጫወታቸው አብረውኝ ቲያትር ከሚሰሩ ቤቲ ከተባለች ቀጭን የቀይ ዳማ ጸጉረ ፍሪዝ እንዲሁም የሷ ጓደኛ ቤዛ ከተባለች ጠየም ብላ ወፈር ካለች የኮራ ዳሌ ካላት ልጅ መሃል ገብቼ ያለ የሌለ እየተተረተርኩ አስቃቸውና አጫውታቸው ጀመር። እኔ በሰዓቱ ከ13 ወደ 14 ዓመት መሸጋገሪያ ቢሆንም ስታይ ግን የነሱ እኩያ መሳይ ነኝ። ከነሱ ብበልጥ እንጂ እማንስ አልመስልም። ታዲያ በዚህ ሁኔታና በሰዓቱ ከትወናው ዓለም ጋር በነበረኝ የቶሎ መግባባት በሁሉም ዘንድ እውቅናን አተረፍኩ። ከቲያትር ልምምዱ በኋላ የውዝዋዜና ቲያትር ሰልጣኞች በ group ተከፋፍሎ ዘነበወርቅ ጉሊቱ አካባቢ ከሚገኘው ቀበሌ ተነስቶ አየር ጤና ድረስ በምሽት የመንገድ መብራት፣ የጠጅ ቤቱ ካታ፣ የሳምቡሳ ሽታ ታጅቦ አየር ጤና ድረስ መድረስ፣ ከዛም ሁሉም ወደየቤቱ መበተን የተለመደ ነበር። ታዲያ እንዳልኳችሁ ከፍሪዟ ቤቲና ከጠይሟ ቀበጥ ቤዛ መሃል ሆኜ ወሬን ስቀዳ ቆየሁላችሁ። ጓደኛ ኤርሚያስ ደግሞ በቀበሌ ውስጥ የዘመናዊ ዳንስ ክፍል ባለማግኘቱ ሁሉ አይቅርብኝ ብሎ ባህላዊ ውዝዋዜ ገብቶ ያለ ፍላጎቱ የማይችለውን መወራጨት ይዟል። እኔ ከቤቲና ከቤዛ መሃል ሆኜ የረባ ጫማና ልብስ ሳላደርግ አፋቸውን አስከፍቼ ሳነሆልል የሱ ድርሻ ራቅ ብሎ መመልከት ብቻ ነበር። ታዲያ የሆነ ጊዜ ወደ ቤት ከነሱ መሃል ሆኜ እያወሯቸው ስሄድ እሱ ከኋላ ካሉት የወንድ መንገደኛ group ጋር ተቀላቅሏል። ከቤቲና ቤዛ መሃል ገብቼ እየተጨዋወትን ከዘነበ ወርቅ አየር ጤና ያለችውን መንገድ ፉት እንላት ጀመር። በበነጋው በዚህ ሁኔታ አምሽተን ወደ ቤት ስንሄድ ቤቲ እየተገነጠለች እኔና ቤዛ ጥንድ ሆነን እንድንሄድ አውቃ በድፍረት ሳታውቅ በስህተት ከኛ ትገነጠል ጀመር። በዚህ ሁኔታ ከጠይሟና ደልደል ያለ ሰውነት ካላት ቀበጧ ቤዛ ጋር ከቀበሌ እስከ መገንጠያችን ድረስ ሽኝት ቀጠለ። እኔም ጀማሪ ጀንጃኝ ሆኜ ሸኘኝ እያለችኝ መገንጠያችን ጋር ሳልሸኛት በቀልድ አዋዝቼ እለያትና ወደ ቤት አቀጥነዋለሁ።
የሆነ ቀን ቤዛን ደፍሬ አቅፌ የባጤ ቋጡን እያወራው በአየር ጤና አደባባይ ተምነሽንሼ ወደ ቤት ገባው። ቤት ከገባው በኋላ ግን በዚህ እድሜ ይሄን ማድረጌ ተገቢ መስሎ አልታያለኝ። የሆነ በቃ ከዓለም የተከለለ ኃጢአት እየፈጸምኩ ያለው መስሎ ተሰማኝ። ምናልባት በመንገድ የሚያውቀኝ ሰው አይቶ ለቤት የተናገረ እንደሆነ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ተብሎ እንደሚተረትብኝ እናቴም በቀላሉ እንደማትፋታኝ አውቃለሁ። ስለዚህ ከዛች ምሽት በኋላ ከቤዛ ጋር ጥንድ ሆኖ ላለመሄድ ወሰንኩ። በበነጋው ጠዋት ኤርሚያስ ቤት አንኳኩቶ ጠርቶኝ ማታ ቤዛን አቅፌ ስሸኝ እሱ ከኋላ እንደሆነና በቤዛ የዳሌና መቀመጫ ግዝፈት ሲደነቅ እንዳመሸ ነገረኝ። ይህን ሲነግረኝ እኔም ማታ ከተፈጠሩት አንዱ ትዝ አለኝ። ላቅፋት እጄን አወናጭፌ በትከሻዋ ሳሳልፍ የእጄ ጣቶች ድንገት እንደ ስፖንጅ ስምጥ የሚለውን የቀኝ ጡቷን ነክቶት ውስጤ የማልገልጸው አይነት ስሜት ተሰምቶኝ ነበር። ይህን ለኤርሚያስ በዛው አጫወትኩት። እኔም ሆነ እሱ ከዛ በፊት ነክተን ስለማናውቅ እኔ ከመቅጽበት ስለነካሁት የሴት አካል ማብራሪያ መስጠት አማረኝ። አደረግኩትም። እሱም አፉን ከፍቶ አደመጠኝ። ይሄ ከቤዛ ጋር የነበረኝ የአርብ ምሽት ሽኝት በቀጣይ ቅዳሜ እንዳይደገም ወስኛለሁ ባልኳችሁ ምክንያት በቃ ጨነቀኝ፣ ልጅነትም ነው መሰለኝ። ስለዚህ በቀጣይ ቅዳሜ ቲያትር ሰርተን ስንጨርስ እኔ ሆን ብዬ ከባዶ አዳራሽ አርፍጄ ወጣሁ። በርጋ ቤዛ እንደምትጠብቀኝ ስለማቅ በተቻለ መጠን ዘግይቼ ወጣሁ። ቤዛም ሆነ ሌሎች ልጆች ሄደው ነበር። የነጻነት አየር እየተነፈስኩ እየመሰለኝ እኔም ወደ ቤት ያቀናሁ ቤዛን ሳላገኛት ያን ቀን። ለተከታታይ 2 ወይም 3 ቀናት በዚህ ሁኔታ ቀጠልኩ። ያን ሰሞን ኤርሚያስ ሳይመቸው ቀርቶ ብቻዬን የሄድኩ እንደሆነ አንድ በተለምዶ ቀሴ ከምንለው ብሩክ ከተባለ ልጅ ጋር ወደ ቤት እያመሸን መሄድ ጀመርኩ። የሆነ ቀን ላይ ሳይታሰብ እንደ ቀልድ የተውኳትና የኮራሁባት የመሰለኝ ቤዛ ዳግም ከሷ ጋር ወደ ቤት የመሄድ አምሮቴ ከየት መጣ ሳይባል ተቀሰቀሰብኝ። ቤዛ ግን ያን ሰሞን በእኔና በሷ መካከል በገዛ እጄ የፈጠርኩትን ክፍተት ተጠቅማ ዋሉ ከተባለው እዛው ከቀበሌው ወጣት ፎረም ከማይጠፋ ወጣት ጋር ቁርኝት መስርታ ኖሯል። በነገራችን ላይ ዋሉ ማለት እስከ ቅርብ ጊዜ ድረስ ሰፈራችን የማገኘው ሰልካካ አፍንጫና ፊት ያለው ቀጥኖ የረዘመ ሎጋ ሸበላው የሚባልለት አይነት ወጣት ነው። በአሁኑ ሰዓት በኢቢኤስ በሚተላለፈው የወላፈን ድራማ ላይ ተጓዳኝ ገጸ ባህሪ ተሰጥቶት ሲተውን አይቼዋለሁ። በሙዚቃ ክሊፕ ላይም የተፈቃሪ ቦታ እየተሰጠው ብቅ ማለት ጀምሯል። ያኔ ግን ቀበሌ የሚመጣበት ምክንያት ለኔ ግልጽ አልነበረም። ውዝዋዜም ሆነ ቲያትር ሲሰራ አይቼው አላውቅም። ምናልባት በወጣት ፎረሙ አባልነት የአመራር ቦታ ኖሮት ከሆነ እንጃ። ብቻ ያኔ እግሩን ታጥቦ በንጹህ ኤርገንዶ ከወንበር ተሰይሞ የውሃው እርጥበትና ወዝ ያልተለዩት የእግሮቹን ጣቶች በየተራ ጥፍራቸውን በጥፍር መቁረጫ ወንበር ላይ አመቻችቶ ይቆርጣል። ቲያትራችንን ይቃርማል። ዋሉ በሰዓቱ በዚህ ደረጃ ያክል ነው እኔ የማውቀው። ነገር ግን በሰዓቱ ተጫዋችና ሁሉም ሴቶች የሚጓጉለት አይነት ሰው መሆኑ አይካድም። እናላችሁ ጠይሟ፣ ጎራዳዋ፣ ባለ ደስደሷ፣ ባለ ኮራ ያለ ዳሌ ባለቤቷ ቤዛ ከዋሉ ጋር ውሎ ጀመረች። ይሄን የሚያዩት አይኖቼ በንዴት ይቀሉ ጀመር። የምሰራው ቲያትር ውስጤ ካለው የጥበብ እሽት አንጻር በተጨማሪ በቤዛ ዘንድ የሚኖረኝን ቦታስ እንዴት ያደርገው ይሆን የሚለው ሌላኛው concern ኤ ነበር። የሆነ ጊዜ ከማይረሱኝና ከተሳቀቅኩባቸው ቀናቶች አንዱ አርብ ዕለት ከትምህርት ቤት መልስ ዩኒፎርም ሳልቀይር ወደ ቀበሌ ሄጄ እየተለማመድኩ ነበር። በሰዓቱ ደግሞ የስምንተኛ ትምህርት ወቅት ወደ መጠናቀቁ ስለነበር የዩኒፎርም ሱሪ መቀመጫው አካባቢ ተበልቶ ኖሮ እንደ ነገር ነገሩ ፍጹም በተለየና ቀለሙ በማይመሳሰል ቅዳጅ ጨርቅ ራሴው እንደ ነገሩ አድርጌ ጥፌው ነበር። ታዲያ የገመናዬ እንዳይታይ ከሚያደርጉብኝ ነገሮች አንዱ ረዥም ሸሚዜ ነበር። ሳልቆልፍ ስለማረገው ከስርም ረዘም ያለ ስለነበር የተጣፈውን የሱሬን የመቀመጫ ክፍል ይሸፍናል። ታዲያ ያን ሰሞን የአንድ ከመንገድ የወደቀች ወላጅ አልባ ልጅ ከመንገድ አንስቶ የሚያሳልፍላት ሀብታም ሰው ገጸ ባህሪ ተለማምጄ የሚገርም የትወና ብቃት በማሳየቴ ሁሉም ተገርሞብኝ እንደነበር አስታውሳለሁ። ታዲያ ይህን ለተከታታይ ቀናት ተለማምደነው የነበረውን ቲያትር ለአርብ ለፎረሙ አባላት ለማቅረብ እንዳልኳችሁ እስከነ ቡትቶ ዩኒፎርሜ ከቀበሌው አዳራሽ ተሰይመን በአንዱ ጥግ ለአመራሮቹ ማሳየት ያዝን። ቲያትሩ ከመጀመሩ በፊት የእኛን ቲያትር በዋናነት ስታስተባብርና ስትመክረን የነበረችው ልጅ በሰዓቱ የነበረኝን አለባበስ አይታ ከገጸ ባህሪው ጋር ማይሄድ መስሎ ስለተሰማት ከላይ ከሰኞ እስከ አርብ በመለበሱ አድፎ የነበረው ሸሚዜን ገፋ አነሳችው። እሷ የተሻለ የሀብታም ገጸ ባህሪ እይታ ቢኖር ብላ አስባ ነበር። ነገር ግን ያን የሰክሰስ ዩኒፎርም ረዘም ያለ ሸሚዜን ከላይ ላይ ከመቀጽበት ያልተቆለፉትን ቁልፎች ተንተርሳ ገፋ ስታነሳው የባሰ ሌላ ጉድ መጣ። ሸሚዙ ሸፍኖት የነበረው የሱሪ መቀመጫ የተጣፈ ክፍል ብሎም ከውስጥ ያለ ልኬ የለበስኩት የታናሽቴ ባለሙሉ እጀታ ቲሸርት አይሉት ሹራብ አፈንግጦ ታየ። እኔ ተሸማቀቅኩ። መልሰሽ ሸሚዙን አርጊ እንዳልላት ደግሞ አፍረት ያዘኝ። ግራ ገብቶኝ አማራጭ ስላልነበረኝ ቲያትሩን ማሳየት ጀመር። አጋጣሚ ሆኖ እንዳልኳችሁ እኔ የምተውነው ሀብታም አንዲት የጎዳና ታዳጊ ሴትን ከጎዳና አንስቶ ወደ ቤቱ በመውሰድ የሚረዳ ባለሀብት ነበር። በወቅቱ በነበረው ሁኔታ ግን ጸዳ ብላ ለብሳ ለትወናው ብቻ ብላ ከመሬት ተቀምጣ የነበረችው ቤቲ ነበረች። ስንታይ ተረጂ መሳዩ እኔ ነበርኩ። ያለኝ አማራጭ የተጣፈው ሱሬ ቤዛ ባልተቀመጠችበት በኩል ላሉ የፎረሙ ሰዎች እያስጎበኘው በተቻለ አቅም ራሴን ተቆጣጥሬ መተወን ነበር። እንደዛም አድርጌ ተወንኩ። የተቀደደውን የሱሬን የተጣፈ ክፍል ቤዛ እንዳታይ በሚል ለፎረሙ አመራሮች ማስጎብኘት ነበረብኝ፣ እሷ ባልተቀመጠችበት ጥግ ማለት ነው። የፈለገ ያህል ብጥርም ግን በጨረፍታም ቢሆን አይታ ሊሆን እንደሚችል ገምታለሁ። የቻልኩትን ግን ጥሬያለሁ። ቤዛ አይታ ከምሸማቀቅ በሚል በበላይ አካላት የተጣፈ ሱሬን እንደ ደህና ቅርስ ማስጎብኘት መርጫለሁ። ከዚህ በኋላ እልክ አይሉት ፍቅር ይዞኝ ተቸገርኩ። በሚኖረን የቲያትር ልምምድ ቤዛ ስትኖርና ሳትኖር የሚኖረኝ ስሜት ተለያየ። ከቤዛ ጋር በሰበብ አድርጌ ወደ ቤት ሰዓት የሚኖረን የሽኝት ፕሮግራምን ለመመለስ ብጥርም አልሆናለኝ። ቤዛ ከዋሉ ጋር እንዲሁም ከፍ ከፍ ካሉ ልጆች ጋር ጨዋታ ጀምራለች። ያኔ ውዝዋዜ ተለማማጆች ሙዚቃ ያጫውቱበት የነበረው የፎረሙ ባለተነቃቃይ speaker ቴፕ ሁሉም ቢሮ በሚቀመጥበት ሰዓት ለስላሳ ዘፈኖችን ለማጫወት ይረዳል። እነዛ ለስላሳ ዜማዎች ደግሞ ቤዛ ላይ ባለኝ እልክ አይሉት ፍቅር ተደምሮ ይበልጥ ውስጤን ናጠኝ። በምን ሁኔታ ልነግራት ልቀርባት እንደምችል አላውቅም። በቀላሉ ተጠንስሶ የነበረው በሽኝት የተጀመረው መራመድ የሚችለው ግንኙነታችንን በገዛ እጄ አጥቼዋለሁ። በዚህ ሁኔታ ጊዜዎች ሄደው ክረምቱ ገባ። ክረምቱ ትምህርት ስለሚዘጋ በየቀኑ እየሄድን ነበር ልምምድ የምናደርገው። የሆነ አጭር የፊልም ቀረጻ ቀበሌው ያመቻቻል ተብለን አንድ የሆነ ቲያትር በተደጋጋሚ እየተለማመድን እንቆይ እንደነበር አስታውሳለሁ። መጨረሻው አልተሳካም እንጂ ድሮም የቀበሌ ነገር ወሬው ይበዛል። ወደ ቤዛ ጉዳይ ስመልሳችሁ ታዲያ ክረምቱ ላይ ከቀበሌው አካል በኩል በተመቻቸ ፋይናንስ ሙሉ የፎረሙ የውዝዋዜ ብሎም የቲያትር ሰልጣኞች ወደ አዳማ እንድንሄድ ሆነ። የጉዞ ዋና ዓላማ የችግኝ ተከላን አስመልክቶ ነበር። 3 ቀን እንድንቆይም ነበር የታሰበው። ሁላችንም ፎጣ፣ ብርድ ልብስ ብሎም ቅያሬ የሌሊት ልብሶች እንድንይዝ ተደርጓል። ወቅቱ ክረምት ስለነበር የአዳማ ዩኒቨርሲቲ በአብዛኛው ዶርሞች ነፃ ስለሚሆኑ እዛ ነበርም እንድናድር የታቀደው። ስለሆነም በዚህ ሁኔታ ለሁሉም አባላት ቅድመ ዝግጅት እንዲያደሩ ከተደረገ በኋላ ወደ አዳማ ጉዞ የምናደርግበት ቀን ደርሶ ወጣቱ ሁሉ ከሎንቺን ውስጥ ተሰደረ። በሰዓቱ አብሮኝ ወደ አዳማ ከተጓዙ አብሮኝ የነበሩ ልጆች እዛው የቅርብ ጊዜ የቲያትር ገቢ ጀማሪ ሰልጣኞች ነበሩ። ቤዛ አሉ የተባሉ የፎረሙ የበላይ አመራር ወጣቶች ዋሉን ጨምሮ ከመኪናው ወደ መጨረሻ ወንበር ሰብሰብ ብለው ተሰይመዋል። አልፎ አልፎ በሚነሱ ያበዱ ቀልዶች የሴቶች ሳቅ ጎልቶ ይሰማል። ከዚህ ቀደም ከአዲስ አበባ ወጥቼ ስለማላቅና ብሎም ረዘም ያለ መንገድ ስላላዘወተርኩ ያቁነጠነጠኝ፣ ይጨንቀኝ፣ ይጠበኝ፣ ይቆርጠኝ ነበር። መኪናው ሲቆም ጠብቄ ነፋስ ወስጄ ውሃና ጣፋጭ ተቀብዬ መለስ አለልኝ እንጂ እንዲያው ነገሩስ ለማውራትም አስቸጋሪ ነበር። በዚህ ሁኔታ እነ ቤዛ በነበሩበት የመኪናው በስተኋላ ክፍል መኪናዋ እንደደራች አዳማ ደርሰን ከዩኒቨርሲቲው ገባን። በጣም የገረመኝና የዩኒቨርሲቲ ስፋትን ለመጀመሪያ ጊዜ ያየሁበት ጊዜ ነበር። ከዩኒቨርሲቲው በር ከገባን በኋላ ራሱ መኪናው የብር ከ50 መንገድ የሚያህል ተጉዞ ዶርሙ ጋር እንደደረሰን አስታውሳለሁ። በጊዜው የነበረው የምሽት ብሎም የሙዚቃ የሚቀጣጠል እሳት ወይም campfire ይበልጥ ቆይታውን ተናፋቂ እንዲሆን አድርጓል። በዚህ ሁኔታ ከበነጉ አንስቶ በፎረሙ የተመራው ከአዲስ አበባ ተነስቶ በአዳማ ዩኒቨርሲቲ የሰፈረው የቲያትርና ውዝዋዜ ወጣት ቡድን ቀድመው ተዘጋጅተው በነበሩ መኪናዎች ወደ ችግኝ ተከላ ተሰማራ።
በችግኝ ተከላው ወቅት ሁሉም ጥንድ ጥንድ ሆኖ የሚጓዙ፣ ወንዱ ሲቆፍር ሴቷ ባካፋ አፈሩን መመለስ እንዲሁም መሰል ነገሮችን በዛው ምሽቱን በአዳማ ጎዳናዎች ላይ በሚኖረው የእግር ጉዞ መምነሽነሽ። ከእጄ የወጣችው ቤዛ በዚህ ወቅት የተጣመደችው ከዋሉ ጋር ነበር። አብረው ይዞራሉ፣ ይተክላሉ፣ ይቃለዳሉ፣ ይበላሉ። በመጀመሪያው ቀን የነበረን ፕሮግራም ተገባዶ እራት ሁሉም በ group ሆኖ ቋንጣ ፍርፍር አዞ ተቃመሰ። የመጀመሪያው አርብ ቀን ያው ከአዲስ አበባ ሳንነሳ ነበር መዋጮ ተዋጥቶ በስንቅ ቋጥረን ስለሄድን ያ ነበር እራታችን። ቅዳሜ ምሽት ግን ሁሉም ከአንድ ሆቴል ገብተን ያን ቋንጣ ፍርፍር ከተቃመስን በኋላ ወደ አዳማ ዩኒቨርሲቲ ግቢ ተመልሰን dorm ገብተን ተኛን። እንቅልፍ እንደወሰደኝ በእኩለ ሌሊቱ አንዳች ነጎድጓድና ጭንቀት ውስጥ የሚከት አካል ከእንቅልፍ ያናጠበኝ። ሆዴ እንጓጓል። ወደ ታች ደግሞ ቁልቁል ሊወረውር የሚፈልግ የቀጠነ ጽዳጅ እንዳለም ይታወቀኛል። ከጎኔ አብሮኝ የተኛው ጓደኛዬም ይንቆራጠጣል። እሱም ሆዱን አሞታል። ተነስተን ሽንት ቤት እንድንሄድ ብጠይቀው አሁን ተሽሎኛል ብሎ ተመልሶ ተኛ። እኔ ግን ከቁርጠት ይልቅ ወደ ታች የሚገፋኝ ነገር ባሰብኝ። በእንቅልፍ ላረሳሳው ብሞክር አልሆን አለ። አፉ ቁልቁል ማሰሪያ የለው አለች አያቴ። ብቻዬን እንዳልወጣ ሽንት ቤትም እንዳልሄድ ግቢው ውስጥ ሌሊት ጅብ አለ የሚል ወሬ ሰምቻለሁ። ያ ቋንጣ ፍርፍር ሳይሰራልኝ አልቀርም። አብሮኝ ያመጣሁትን ፎጣ ተጋርቶ የተኛው ልጅ ተመልሶ ወደ እንቅልፍ ዓለም ገብቷል። አንድ አፍታ ደርሰን እንምጣ ለኔ እንኳን ብለው አንገቴን በካራ ብሏል። እንዲህ ነው ብዬ በማልላችሁ ሁኔታ ብቻ ያን ሌሊት በምወጣው ሁኔታ እንደምንም ተወጣሁት። ጠዋት ስነሳ ሁሉም ስለ ሌሊቱ አስከፊ ሁኔታ ያጉረመርም ነበር። ደግነቱ ወደ አዲስ አበባ መንገድ የምንጀምርበት ቀን ስለነበር በሌሊቱ አልፎ መኪናው ውስጥ አለመራመዳችን ተመስገን ያስብል ነበር። በሴቶች ዶርም ያጋጠማቸውን ሲያወሩ ሰማሁ። በተለይ ቤዛ ተገዝቶ የነበረ ኪሎ ሙዝ ስትበላ አድራ የአጣዳፊ ተቅማጡ እጥፍ ሰለባ እንደነበረች ሰማሁ። በዚህ ሁኔታ ወደ አዲስ አበባ የምንመለስበት ቀን ነበርና ጉዞ ወደ አዲስ አበባ ሆነ። በመኪና ውስጥ ሌሊት ተከስቶ ስለነበረው ፋታ የለሽ የሆድ ህመም ብዙ እየተባለ ግጥም እየተገጠመ ጉዞ ተጋመሰ። ሸገር ገባን። ሁሉም ጓዙን ጠቅልሎ ወደ ቤቱ ተበተነ። ከዛ በኋላ ግን በቲያትር ጉዳይ በተደጋጋሚ ስመላለስ ቤዛ ኳሉ ጋር የማትጣመርበት ጊዜ ትንሽ ነበር። ጭራሽ አንዳንዴማ ሙድ የሚይዙብኝ ጀመር። ትዝ ይለኛል የሆነ ቀን ተሰብስበን ዳማ እየተጫወትን ስለ መልክ ጉዳይ ተነስቶ እኔ ቀደም አልኩና እኔ ለመልኬ ብዙ ቦታ አልሰጠውም ብዬ ዘመናዊ የመሰለኝን ሐሳብ ብሰነዝር ዋሉ ቀበል አረገና መልክ ያለው ብቻ ነው ስለ መልክ የሚጨነቀው አለኝ። በዚህ ሰዓት ቤዛ ፈሷ እስኪያመልጣት በሳቅ ሞተች። እኔም ውስጤ ደበነ። በዚህ አይነት ሁኔታ እኔም በተደጋጋሚ ቤዛን ኳሉ ጋር ባየኋትና ባገኘኋት ቁጥር ያን ክፍተት የፈጠርኩበትን ቀን ረግም ጀመር። ንዴት ትርፍ የሆነ ግራም ገባኝ። አንድ ቀን ዋሉን ከፎረሙ ቢሮ ብቻውን አግኝቸው ስለ ሁኔታው ጫፍ ጫፍ ስነግረው ከቤዛ ጋር ከወንድምና እህት ውጪ ሌላ የተለየ ግንኙነት እንደሌላቸው ነገረኝ። ቤዛ በተለይ አልፎ አልፎ የሚጥል ህመም ስላለባት እሱን ታሳቢ በማድረግ ከሷ ላለመለየት የሚያደርገው የትብብር ስራ እንደሆነ ገለጸልኝ። ቤዛ በእርግጥም የሚጥል በሽታ እንዳለባት በተደጋጋሚ እኔም አይቻለሁ። ስለሆነም ያለኝ አማራጭ በበነጋው ጠርቻት እንደማፈቅራት እውነቱን ማፍረጥ ነበር። ስለዚህ በበነጋው ቤዛን የቀበሌው ብድርና ቁጠባ ቢሮ ጋር ጠርቼ ሰፈራ ስተባ እንደማፈቅራት ታግዬ ከአንደበቴ አውጥቼ ነገርኳት። እንደ መደንገጥም እንደ መሳቅም ብላ "የቀለድክ ነው" ብላኝ በቆምኩበት ጥላኝ ሄደች። ከዛም በኋላ ደግሜም አላወራኋትም። ትዝ ይለኛል የሆነ ሰሞን ሁላችንም ልብስ አውልቀን በሌላ ቅያሪ የጎዳና ዳሪዎችን ወክለን እየተለማመድን ነበር። ድንገት ከአንዱ ጥግ ሄጄ ሳይ በቤዛ የኮራዳሌ ብዙ ጊዜ የሚለጠጠው ሰማያዊ ጅንስ ሱሪዋን በትወና ልብስ ሰበብ ቀይራ ስለነበር ያን ጂንስ አጥፋ አስቀምጠዋለች። ምንም እንኳን ከፍቅሯ መዓዛ ባልታደል መዓዛዋና ጠረኗን ባገኝ ብዬ የታጠፈው ጂንስ ሱሪዋን አንስቼ ወደ አፍንጫ አስጠጋሁት፣ ማኩት። ነገር ግን በመልካም ጠረን ፈንታ የቀረና የፀጉር ቅቤ ሽታ ከአፍንጫዬ ሰረገ። የቤዛ ጂንስ ሱሪ የታፈነ የፀጉር ቅቤ ሸተተኝ። የቤዛ forged ፍቅርም ወጣልኝ። አይ ልጅነት፣ ሞኝነት። ከዛን ጊዜ በኋላ በቀበሌው የነበረኝ የ2 ዓመት ገደማ የቀበሌ የቲያትር ቆይታም አንድ ቀን ወደ ፎረም ቢሮ ስሄድ ታሽጓል የሚል ጽሑፍ በሩ ላይ አይቼ በዛው አበቃልኝ። የቲያትሩም ስልጠናን ጨምሮ ማለቴ ነው።
ያቺም ዕለት ከቲያትር ጋር መለያያዬ ሆና ከተመች። ቤዛ መንገድ ላይ እስከ ቅርብ ጊዜ አያት እንደነበር አስታውሳለሁ። ምናልባት የማግኘት እድል ከገጠመኝ እናንተ የሰማችሁትን እንድትሰማ አደርጋለሁ። በቤዛ ቁጥር 2 እንገናኝ። Bye። ውድ ታዳሚያን እንግዲህ ቤዛ አንድ የባለ ታሪካችን ደግሞ ቤዛ ከምትባል ሌላ እንስት ጋር የገጠመው ፍቅር ነክ የሆነ ጉዳይ በእንደዚህ አጫውቱን እንግዲህ እንደዚህ ለእናንተ ይሆናል ባልኩት መንገድ እንግዲህ እንዳለፈው ላቀናብርላችሁ ሞክሬያለሁ። እንደወደዳችሁት ባለሙሉ እምነት ነኝ። ባለታሪካችን በዚያ በቃም ውድ ታዳሚ ሌላ ደግሞ የገጠመችውን የአንድ ሴት ረዘም ያለ በተለይ ከስካሁን ሁሉ ጫን ያለ ነው ይለናል የቀጣዩ ቤዛ 2 ማለት ነው ውድ ታዳሚያን። እና በቤዛ 2 ላይ ደግሞ ይበልጥ እንግዲህ ሰፋ ተደርጎ ተጽፎ ከስካሁን ከሰማችሁት ሁሉ የላቀ የሚያዝናና፣ የሚያስተምር፣ የሚያሳዝን ሊሆን ይችላል ታሪክ ያለው ወደ እናንተ እንግዲህ የታሪኩን አንድ በአንድ ጽፈን እንግዲህ በዚሁ በትረካ መልክ አቀናብረን ወደ እናንተ እናደርሳለን። ውድ ታዳሚያን እንግዲህ ከጽሁፉ ጋርና ከትረካው ጋር እኔ ጸጌ አብራር ነበርኩ። ውድ ታዳሚያን በቀጣይ በቤዛ ቁጥር 2 እንደምንገናኝ ተስፋ አደርጋለሁ። እንግዲህ የዛ ሰው ይበለን። እስከዛ ድረስ የክፈት ፕሮግራሞች፣ ቪዲዮዎች፣ የተለያዩ መዝናኛ ትረካዎች ወዘተ ወደ እናንተ ይደርሳሉ። ውድ ታዳሚያን በድጋሚ ስለምትከታተሉን ምስጋናችን ከልብ ነው። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye። ቻው። ውድ ታዳሚያን። ከጎዳና አንስቶ ወደ ቤቱ በመውሰድ የሚረዳ ባለሀብት ነበር። በወቅቱ በነበረው ሁኔታ ግን ጸዳ ብላ ለብሳ ለትወናው ብቻ ብላ ከመሬት ተቀምጣ የነበረችው ቤቲ ነበረች። ስንታይ ተረጂ መሳዩ እኔ ነበርኩ። ያለኝ አማራጭ የተጣፈው ሱሬ ቤዛ ባልተቀመጠችበት በኩል ላሉ የፎረሙ ሰዎች እያስጎበኘው በተቻለ አቅም ራሴን ተቆጣጥሬ መተወን ነበር። እንደዛም አድርጌ ተወንኩ። የተቀደደውን የሱሬን የተጣፈ ክፍል ቤዛ እንዳታይ በሚል ለፎረሙ አመራሮች ማስጎብኘት ነበረብኝ፣ እሷ ባልተቀመጠችበት ጥግ ማለት ነው። የፈለገ ያህል ብጥርም ግን በጨረፍታም ቢሆን አይታ ሊሆን እንደሚችል ገምታለሁ። የቻልኩትን ግን ጥሬያለሁ። ቤዛ አይታ ከምሸማቀቅ በሚል በበላይ አካላት የተጣፈ ሱሬን እንደ ደህና ቅርስ ማስጎብኘት መርጫለሁ። ከዚህ በኋላ እልክ አይሉት ፍቅር ይዞኝ ተቸገርኩ። በሚኖረን የቲያትር ልምምድ ቤዛ ስትኖርና ሳትኖር የሚኖረኝ ስሜት ተለያየ። ከቤዛ ጋር በሰበብ አድርጌ ወደ ቤት ሰዓት የሚኖረን የሽኝት ፕሮግራምን ለመመለስ ብጥርም አልሆናለኝ። ቤዛ ከዋሉ ጋር እንዲሁም ከፍ ከፍ ካሉ ልጆች ጋር ጨዋታ ጀምራለች። ያኔ ውዝዋዜ ተለማማጆች ሙዚቃ ያጫውቱበት የነበረው የፎረሙ ባለተነቃቃይ speaker ቴፕ ሁሉም ቢሮ በሚቀመጥበት ሰዓት ለስላሳ ዘፈኖችን ለማጫወት ይረዳል። እነዛ ለስላሳ ዜማዎች ደግሞ ቤዛ ላይ ባለኝ እልክ አይሉት ፍቅር ተደምሮ ይበልጥ ውስጤን ናጠኝ። በምን ሁኔታ ልነግራት ልቀርባት እንደምችል አላውቅም። በቀላሉ ተጠንስሶ የነበረው በሽኝት የተጀመረው መራመድ የሚችለው ግንኙነታችንን በገዛ እጄ አጥቼዋለሁ። በዚህ ሁኔታ ጊዜዎች ሄደው ክረምቱ ገባ። ክረምቱ ትምህርት ስለሚዘጋ በየቀኑ እየሄድን ነበር ልምምድ የምናደርገው። የሆነ አጭር የፊልም ቀረጻ ቀበሌው ያመቻቻል ተብለን አንድ የሆነ ቲያትር በተደጋጋሚ እየተለማመደን እንቆይ እንደነበር አስታውሳለሁ። መጨረሻው አልተሳካም እንጂ ድሮም የቀበሌ ነገር ወሬው ይበዛል። ወደ ቤዛ ጉዳይ ስመልሳችሁ ታዲያ ክረምቱ ላይ ከቀበሌው አካል በኩል በተመቻቸ ፋይናንስ ሙሉ የፎረሙ የውዝዋዜ ብሎም የቲያትር ሰልጣኞች ወደ አዳማ እንድንሄድ ሆነ። የጉዞ ዋና ዓላማ የችግኝ ተከላን አስመልክቶ ነበር። 3 ቀን እንድንቆይም ነበር የታሰበው። ሁላችንም ፎጣ፣ ብርድ ልብስ ብሎም ቅያሬ የሌሊት ልብሶች እንድንይዝ ተደርጓል። ወቅቱ ክረምት ስለነበር የአዳማ ዩኒቨርሲቲ በአብዛኛው ዶርሞች ነፃ ስለሚሆኑ እዛ ነበርም እንድናድር የታቀደው። ስለሆነም በዚህ ሁኔታ ለሁሉም አባላት ቅድመ ዝግጅት እንዲያደርጉ ከተደረገ በኋላ ወደ አዳማ ጉዞ የምናደርግበት ቀን ደርሶ ወጣቱ ሁሉ ከሎንቺን ውስጥ ተሰደረ። በሰዓቱ አብሮኝ ወደ አዳማ ከተጓዙ አብሮኝ የነበሩ ልጆች እዛው የቅርብ ጊዜ የቲያትር ገቢ ጀማሪ ሰልጣኞች ነበሩ። ቤዛ አሉ የተባሉ የፎረሙ የበላይ አመራር ወጣቶች ዋሉን ጨምሮ ከመኪናው ወደ መጨረሻ ወንበር ሰብሰብ ብለው ተሰይመዋል። አልፎ አልፎ በሚነሱ ያበዱ ቀልዶች የሴቶች ሳቅ ጎልቶ ይሰማል። ከዚህ ቀደም ከአዲስ አበባ ወጥቼ ስለማላቅና ብሎም ረዘም ያለ መንገድ ስላላዘወተርኩ ያቁነጠነጠኝ፣ ይጨንቀኝ፣ ይጠበኝ፣ ይቆርጠኝ ነበር። መኪናው ሲቆም ጠብቄ ነፋስ ወስጄ ውሃና ጣፋጭ ተቀብዬ መለስ አለልኝ እንጂ እንዲያው ነገሩስ ለማውራትም አስቸጋሪ ነበር። በዚህ ሁኔታ እነ ቤዛ በነበሩበት የመኪናው በስተኋላ ክፍል መኪናዋ እንደደራች አዳማ ደርሰን ከዩኒቨርሲቲው ገባን። በጣም የገረመኝና የዩኒቨርሲቲ ስፋትን ለመጀመሪያ ጊዜ ያየሁበት ጊዜ ነበር። ከዩኒቨርሲቲው በር ከገባን በኋላ ራሱ መኪናው የብር ከ50 መንገድ የሚያህል ተጉዞ ዶርሙ ጋር እንደደረሰን አስታውሳለሁ። በጊዜው የነበረው የምሽት ብሎም የሙዚቃ የሚቀጣጠል እሳት ወይም campfire ይበልጥ ቆይታውን ተናፋቂ እንዲሆን አድርጓል። በዚህ ሁኔታ ከበነጉ አንስቶ በፎረሙ የተመራው ከአዲስ አበባ ተነስቶ በአዳማ ዩኒቨርሲቲ የሰፈረው የቲያትርና ውዝዋዜ ወጣት ቡድን ቀድመው ተዘጋጅተው በነበሩ መኪናዎች ወደ ችግኝ ተከላ ተሰማራ። በችግኝ ተከላ ወቅት ሁሉም ጥንድ ጥንድ ሆኖ የሚጓዙ፣ ወንዱ ሲቆፍር ሴቷ ባካፋ አፈሩን መመለስ እንዲሁም መሰል ነገሮችን በዛው ምሽቱን በአዳማ ጎዳናዎች ላይ በሚኖረው የእግር ጉዞ መምነሽነሽ። ከእጄ የወጣችው ቤዛ በዚህ ወቅት የተጣመደችው ከዋሉ ጋር ነበር። አብረው ይዞራሉ፣ ይተክላሉ፣ ይቃለዳሉ፣ ይበላሉ። በመጀመሪያው ቀን የነበረን ፕሮግራም ተገባዶ እራት ሁሉም በ group ሆኖ ቋንጣ ፍርፍር አዞ ተቃመሰ። የመጀመሪያው አርብ ቀን ያው ከአዲስ አበባ ሳንነሳ ነበር መዋጮ ተዋጥቶ በስንቅ ቋጥረን ስለሄድን ያ ነበር እራታችን። ቅዳሜ ምሽት ግን ሁሉም ከአንድ ሆቴል ገብተን ያን ቋንጣ ፍርፍር ከተቃመስን በኋላ ወደ አዳማ ዩኒቨርሲቲ ግቢ ተመልሰን dorm ገብተን ተኛን። እንቅልፍ እንደወሰደኝ በእኩለ ሌሊቱ አንዳች ነጎድጓድና ጭንቀት ውስጥ የሚከት አካል ከእንቅልፍ ያናጠበኝ። ሆዴ እንጓጓል። ወደ ታች ደግሞ ቁልቁል ሊወረውር የሚፈልግ የቀጠነ ጽዳጅ እንዳለም ይታወቀኛል። ከጎኔ አብሮኝ የተኛው ጓደኛዬም ይንቆራጠጣል። እሱም ሆዱን አሞታል። ተነስተን ሽንት ቤት እንድንሄድ ብጠይቀው አሁን ተሽሎኛል ብሎ ተመልሶ ተኛ። እኔ ግን ከቁርጠት ይልቅ ወደ ታች የሚገፋኝ ነገር ባሰብኝ። በእንቅልፍ ላረሳሳው ብሞክር አልሆን አለ። አፉ ቁልቁል ማሰሪያ የለው አለች አያቴ። ብቻዬን እንዳልወጣ ሽንት ቤትም እንዳልሄድ ግቢው ውስጥ ሌሊት ጅብ አለ የሚል ወሬ ሰምቻለሁ። ያ ቋንጣ ፍርፍር ሳይሰራልኝ አልቀርም። አብሮኝ ያመጣሁትን ፎጣ ተጋርቶ የተኛው ልጅ ተመልሶ ወደ እንቅልፍ ዓለም ገብቷል። አንድ አፍታ ደርሰን እንምጣ ለኔ እንኳን ብለው አንገቴን በካራ ብሏል። እንዲህ ነው ብዬ በማልላችሁ ሁኔታ ብቻ ያን ሌሊት በምወጣው ሁኔታ እንደምንም ተወጣሁት። ጠዋት ስነሳ ሁሉም ስለ ሌሊቱ አስከፊ ሁኔታ ያጉረመርም ነበር። ደግነቱ ወደ አዲስ አበባ መንገድ የምንጀምርበት ቀን ስለነበር በሌሊቱ አልፎ መኪናው ውስጥ አለመራመዳችን ተመስገን ያስብል ነበር። በሴቶች ዶርም ያጋጠማቸውን ሲያወሩ ሰማሁ። በተለይ ቤዛ ተገዝቶ የነበረ ኪሎ ሙዝ ስትበላ አድራ የአጣዳፊ ተቅማጡ እጥፍ ሰለባ እንደነበረች ሰማሁ። በዚህ ሁኔታ ወደ አዲስ አበባ የምንመለስበት ቀን ነበርና ጉዞ ወደ አዲስ አበባ ሆነ። በመኪና ውስጥ ሌሊት ተከስቶ ስለነበረው ፋታ የለሽ የሆድ ህመም ብዙ እየተባለ ግጥም እየተገጠመ ጉዞ ተጋመሰ። ሸገር ገባን። ሁሉም ጓዙን ጠቅልሎ ወደ ቤቱ ተበተነ። ከዛ በኋላ ግን በቲያትር ጉዳይ በተደጋጋሚ ስመላለስ ቤዛ ኳሉ ጋር የማትጣመርበት ጊዜ ትንሽ ነበር። ጭራሽ አንዳንዴማ ሙድ የሚይዙብኝ ጀመር። ትዝ ይለኛል የሆነ ቀን ተሰብስበን ዳማ እየተጫወትን ስለ መልክ ጉዳይ ተነስቶ እኔ ቀደም አልኩና እኔ ለመልኬ ብዙ ቦታ አልሰጠውም ብዬ ዘመናዊ የመሰለኝን ሐሳብ ብሰነዝር ዋሉ ቀበል አደረገና መልክ ያለው ብቻ ነው ስለ መልክ የሚጨነቀው አለኝ። በዚህ ሰዓት ቤዛ ፈሷ እስኪያመልጣት በሳቅ ሞተች። እኔም ውስጤ ደበነ። በዚህ አይነት ሁኔታ እኔም በተደጋጋሚ ቤዛን ኳሉ ጋር ባየኋትና ባገኘኋት ቁጥር ያን ክፍተት የፈጠርኩበትን ቀን ረግም ጀመር። ንዴት ትርፍ የሆነ ግራም ገባኝ። አንድ ቀን ዋሉን ከፎረሙ ቢሮ ብቻውን አግኝቼው ስለ ሁኔታው ጫፍ ጫፍ ስነግረው ከቤዛ ጋር ከወንድምና እህት ውጪ ሌላ የተለየ ግንኙነት እንደሌላቸው ነገረኝ። ቤዛ በተለይ አልፎ አልፎ የሚጥል ህመም ስላለባት እሱን ታሳቢ በማድረግ ከሷ ላለመለየት የሚያደርገው የትብብር ስራ እንደሆነ ገለጸልኝ።
ቤዛ በእርግጥም የሚጥል በሽታ እንዳለባት በተደጋጋሚ እኔም አይቻለሁ። ስለሆነም ያለኝ አማራጭ በበነጋው ጠርቻት እንደማፈቅራት እውነቱን ማፍረጥ ነበር። ስለዚህ በበነጋው ቤዛን የቀበሌው ብድርና ቁጠባ ቢሮ ጋር ጠርቼ ሰፈራ ስተባ እንደማፈቅራት ታግዬ ከአንደበቴ አውጥቼ ነገርኳት። እንደ መደንገጥም እንደ መሳቅም ብላ "የቀለድክ ነው" ብላኝ በቆምኩበት ጥላኝ ሄደች። ከዛም በኋላ ደግሜም አላወሯትም። ትዝ ይለኛል የሆነ ሰሞን ሁላችንም ልብስ አውልቀን በሌላ ቅያሪ የጎዳና ዳሪዎችን ወክለን እየተለማመድን ነበር። ድንገት ከአንዱ ጥግ ሄጄ ሳይ በቤዛ የኮራዳሌ ብዙ ጊዜ የሚለጠጠው ሰማያዊ ጅንስ ሱሪዋን በትወና ልብስ ሰበብ ቀይራ ስለነበር ያን ጂንስ አጥፋ አስቀምጠዋለች። ምንም እንኳን ከፍቅሯ መዓዛ ባልታደል መዓዛዋና ጠረኗን ባገኝ ብዬ የታጠፈው ጂንስ ሱሪዋን አንስቼ ወደ አፍንጫ አስጠጋሁት፣ ማኩት። ነገር ግን በመልካም ጠረን ፈንታ የቀረና የፀጉር ቅቤ ሽታ ከአፍንጫዬ ሰረገ። የቤዛ ጂንስ ሱሪ የታፈነ የፀጉር ቅቤ ሸተተኝ። የቤዛ forged ፍቅርም ወጣልኝ። አይ ልጅነት፣ ሞኝነት። ከዛን ጊዜ በኋላ በቀበሌው የነበረኝ የ2 ዓመት ገደማ የቀበሌ የቲያትር ቆይታም አንድ ቀን ወደ ፎረም ቢሮ ስሄድ ታሽጓል የሚል ጽሑፍ በሩ ላይ አይቼ በዛው አበቃልኝ። የቲያትሩም ስልጠናን ጨምሮ ማለቴ ነው። ያቺም ዕለት ከቲያትር ጋር መለያያዬ ሆና ከተመች። ቤዛ መንገድ ላይ እስከ ቅርብ ጊዜ አያት እንደነበር አስታውሳለሁ። ምናልባት የማግኘት እድል ከገጠመኝ እናንተ የሰማችሁትን እንድትሰማ አደርጋለሁ።